ስለዚህ ምኒልክ ላይ መጥተው ወያኔዎች ለምን እንደሚጣበቁ ዮሐንስን ትተው አይታወቅም። ዋለልኝ መኮንን ጥሩ politician ሳይሆን ሌባ ነው። ትግራይ ውስጥ 10 ብሔር ብሔረሰቦች ነበሩ። አሁን ጠፍተው ሶስት ብቻ ሆነዋል። ኢሮብን ቋንቋ እያጠፉ ነው። አሁን አሁን ራሱ የኩናማን ቋንቋ እያጠፉ ነው። ጋላ ስድብ አይደለም፣ ወያኔና ኦነግ ነው ስድብ ነው ያለው። እና የሚገድል ኃይለኛ ጀግና ማለት ነው። ፋሲልን የፈረሱን ስም ሲሰይም አባ ጃሌ ብሎ ነው። ጃሌ ኦሮምኛ ቃል ነው። ስነ ቃል ውስጥ ታገኛለህ። ጎንደሬ ሲዘፍን አሁን አባጃሌው ፋሲል ይላል። ከህወሓትና ከብአዴን ወይም ከኢህዴን ይልቅ ኦነግ more ኢትዮጵያዊ ነው ለኔ። አረንጓዴ፣ ቢጫ ቀዩን ስትቃወም የኢትዮጵያን ባንዲራ ብቻ ሳይሆን የኦነግን ወይም የኦሮሞ ነፃ አውጪ ግንባርን ባንዲራም ነው ያጥላላችው። እግዚአብሔር ራሱ ኦሮሞ ነው ያለበት አለ። እና እንደዚህ አይነት ነገሮች ከሀሳብ ዝቅጠት የሚፈጠሩ ናቸው። እኔ እንደሚገባኝ ልጅቷ እውቅና ፈላጊ ናት።
ሰላም ጤና ይስጥልኝ የሀሌታ ቲቪ ፕሮግራም ተከታታዮች፣ ይህ ፕሮግራም የተለያዩ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ ጉዳዮች የሚዳሰሱበት ፕሮግራም ነው። ለዛሬው እንግዳዬ ቄስ ግርማ ዘውዴ ይዤላችሁ መጥቻለሁ። ከፕሮግራሙ ጋር ታሪኩ መኩሪያ ነኝ። መልካም ጊዜ። ቄስ ግርማ ዘውዴ እዚህ ስቱዲዮአችን መጥተው በአንዳንድ የሀገራችን ሁኔታ ላይ ለመነጋገር ፈቃደኛ ሆነው ስለመጡ እጅግ አድርጌ ከልቤ ላመሰግኖት እፈልጋለሁ በሀሌታ ቲቪ ስም።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ጥያቄያችንን ለመጀመሪያ ያህል አሁን እየተካሄደ ያለውን የፖለቲካ ፓርቲ እንቅስቃሴ የፖለቲካ እንቅስቃሴ እንዴት ያዩታል? አሁን መንግስት እየወሰደ ያለውን እርምጃ አካሄዶችን እንዴት አድርገው ያዩታል?
ያው እንደ ግል እንግዲህ የግል አመለካከት ይኖረኛል። ደግሞ እንደ ህብረት የታድሶ ዓለም አቀፍ አብያተ ክርስቲያናት ህብረት የቤተ እምነቶች ህብረት ነው። የዛ ፕሬዚደንት እንደመሆኔ መጠንና እንደገናም ደግሞ የእኛም ቤተ እምነት የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ወክዬ አቋም አለ። ያን አቋም ብናገር ነው ጥሩ። ባለፈው ስብሰባ አድርገን የአቋም መግለጫ አውጥተን ነበረ። የአቋም መግለጫውን ስናወጣ መጀመሪያ ጥናታዊ ጽሁፍ ነው የቀረበው። ጥናታዊ ጽሁፉ ይሄ አማጺው ወገን ያደረገውና መንግስት የወሰደውን እርምጃ ቤተክርስቲያን፣ አብያተ ክርስቲያናት ወይም የሃይማኖት ሰዎች እንዴት ሊያዩት ይገባል የሚለው ላይ ጥናታዊ ጽሁፍ ቀርቧል። ጥናታዊ ጽሁፉ የቀረበው አንደኛ ከእግዚአብሔር ቃል አንጻር ነው የታየው። እዛ ውስጥ ደግሞ ከሰላም አንጻር፣ ከፍትህ አንጻር፣ ከህግ አንጻር፣ ከአገር አንድነት አንጻር ነው የተመለከትነውና በእኛ ምንድነው መጨረሻ ላይ የደረስንበት የአቋም መግለጫ መንግስት የወሰደው እርምጃ ትክክል ነው፣ ምክንያቱም መጽሐፍ ቅዱስ ይደግፈናል ብለን ነው። መንግስት የወሰደው እርምጃ ትክክል ነው ያለው ለምንድን ነው? በሮሜ መጽሐፍ ቅዱሳችን በሮሜ ምዕራፍ 13 ከቁጥር 1 እስከ 4 ነፍስ ሁሉ ለበላይ ባለስልጣን ይገዛ ስለሚል እንደኛ ሀገር የበላይ ፌዴራል መንግስት ነው። የክልል መንግስታት ተጠሪነታቸው ለፌዴራል መንግስት እንጂ አቻ መንግስታት አይደሉም። አሁን እንደ ኤርትራ፣ እንደ ኬንያ፣ እንደ ሱዳን ቢሆን አቻ መንግስታት ናቸው ጎረቤት ሀገሮች እና እኩል ነው። አንዱ ለሌላው ተጠሪ አይደለም። ምናልባት ለአፍሪካ ህብረት ወይም ለ United Nation ይሆናል ተጠሪነታቸው እንጂ ይሄ ተጠሪነቱ ህገ መንግስቱ በሚፈቅደው መሰረት ለበላይ አካል ቃሉ እንደሚለው፣ እግዚአብሔር ቃል እንደሚለው የበላይ አካል ደግሞ ፌዴራል መንግስት ስለሆነ መታዘዝ ሲገባቸው በፌዴራል መንግስት ህግ ማዕቀፍ ወይም በህገ መንግስቱ የህግ ማዕቀፍ ውስጥ መንቀሳቀስ ሲገባቸው ህገ መንግስቱን በሚጻረር መልኩ ለምሳሌ ከተጻረሩበት አንዱ የምርጫ ቦርድን በክልል ደረጃ ማቋቋም ህገ መንግስቱ ላይ የለም። አንድ ምርጫ ቦርድ ነው ያለው። በሀገሪቱ በሙሉ የሚደረገውን ምርጫዎች በሙሉ የሚመራው የሀገሪቱ ምርጫ ቦርድ ነው። እሱን እምቢ ብለው እሱን ገፍተው የራሳቸውን ማቋቋማቸው እኛ ህግ አይገዛንም ነው። ከዛ ደግሞ አልፎ ተርፎ መከላከያውን ለመበተን መከላከያ ላይ የተደረገውን ወይ መንግስት የሰጠው መግለጫ አይደለም። ራሳቸው ወጥተው መብረቃዊ ምት ወስደን በትነናል ነው ያሉት እና እርምጃ ወስደናል ነው ያሉት በራሳቸው ተወካይ ወይም አፈቀላጤ በአቶ ጌታቸው በሚባል ሰው ወይም በሴኮ ቱሬ ማለት ነው። ስለዚህ ይሄ ነገር የሰሩት ነገር ትክክል አይደለም እና ትክክል ሳይሆን ሲቀር ደግሞ አንደኛ ሕግ ማስከበር ያስፈልጋል። ፍትህ ሲጓደል ፍትህ ጋር መቆም ያስፈልጋል። አንድነት፣ የሀገር አንድነት፣ መጽሐፍ ቅዱስ ስለ አንድነትም ይናገራል። መለያየትን የሚወድ ምኞቱን ይከተላል ይላል እና መለያየት ተገቢ አይደለም፣ የራሳቸው የግል ምኞት ነው ያደረጉት በሚል በዚህ መልኩ ነው እኛ ያየነውም respond ያደረግነው ማለት ነው።
ይከተላል። ምናልባት እንደ ሃይማኖት መሪ ይሄ ችግር ከመፈጠሩ በፊት ቤተክርስቲያን ምን አድርጋ ታውቃለች?
አዎ፣ በተለያየ ጊዜ አሁን እኛም በተመለከተ ወጥተን ተናግረናል። በየሚዲያው እንናገራለን በእኛ በኩል። በሌላ በኩል ደግሞ ሁላችን በሚወክል የሃይማኖት ጉባኤ የሚባለው ኦርቶዶክስም፣ ካቶሊክም፣ ፕሮቴስታንትም ሙስሊምም ያለበት ሂደዋል ሽምግልና ለመለመን ሁሉ ማለት ነው። እነሱ ለሽምግልና ለመለመን ሲሄዱ እንዳውም ፈተሿቸው አንዳንዶችን። ያን ያህል ማዋረድም ማቃለልም አልነበረባቸውም። እና ኃይሌ ገብረስላሴ እንዳውም ሲፈተሹ ያው እነሱም የሀገር ሽማግሌዎችም አብረው ስለሄዱ ታይቷል በሚዲያ ላይ ሁሉ ማለት ነው። ኃይሌም አሁን በቅርቡ ተናግሯል፣ ያኔ አዝኛለሁ ብሎ ማለት ነው። እርቁ መቀበል አይፈልጉም ነበር። ሰላማዊ እንዳውም ጌታቸው ረዳ ምንድን ነው ያለው ወጥቶ ያኔ የተናገረው እርቅ ማነው አገር በሽምግልና አትመራም ነው ያለው። ስለዚህ እኛ የራሳችን መንገድ አለን የምንመራበት ማለቱ ነው እንጂ አድርገዋል። እንደ ሃይማኖት ተቋማትም የእኛም የፕሮቴስታንቱ ወይም የወንጌል አማኙ እዛው የሃይማኖት ተቋማት ጉባኤ ውስጥ ስላለ አብረው ሂዶ አድርገዋል። እና ያው በእርቅና በሰላም እንዲያልቅ፣ እንዲግባቡ፣ እንዲተዉ፣ አቋማቸውን እንዲቀይሩና ወደ ሰላማዊ መንገድ እንዲመጡ ጥረት ተደርጓል ማለት ነው።
ምናልባት ለዚህ ሁሉ ችግር ምክንያቱ ህገ መንግስት ሊሆን አይችልም። ምክንያቱም ህገ መንግስት በጣም የተለጠጠ የክልሎችን ስልጣን ይሰጣል። እንደውም በክልላቸው ፈላጭ ቆራጭ ክልሎች እንደሆኑ ሁሉ ይናገራል። ምናልባት ምክንያቱም የዚህ ችግር ምንጭ ህገ መንግስቱ ሊሆን አይችልም።
በአንድ በኩል ነው። በሌላ በኩል ደግሞ ህገ መንግስቱ ከሚለው ውጭ ወጥተው እኮ እየሄዱ ነው። At least ህገ መንግስቱ የጋራ የህግ ማዕቀፍ ነው፣ በዚህ እንመራ ቢሉ እንኳ ሌሎቹ በሚግባቡበትና ህጉ ከሚለው ውጭ ወጥተው ነው። አሁን ለምሳሌ ምርጫ ሲያካሂዱ በራሳቸው ያካሂዳሉ የሚል የለም። ምርጫ ቦርድ ነው ማካሄድ ያለበት። ምርጫ ቦርድ ራሱ ክልል ያቋቁማል የሚል ህገ መንግስቱ ላይ የለም። At least በህገ መንግስቱ እንኳ ቢመሩ ይሻል ነበረ። ህገ መንግስቱ ችግር ሊኖርበት ይችላል። በተደጋጋሚ እንደተነገረው ያው ችግር አለበት። ጥሩ ጥሩ ነገሮችን ቢኖሩበትም ችግር አለበት። ህገ መንግስቱ የመጨረሻው አንቀጽ ላይ እንደሚለው ደግሞ ይሻሻላል ይላል። ስለዚህ ማሻሻል ይቻላል በተለያየ ጊዜ። ሆኖም ግን አሁን ከህገ መንግስቱም ውጪ ነው የወጡት። At least ህገ መንግስቱ ችግር ፈጠረ እንዳንል አንተ በምትለው ልክ ያን ያህል ስልጣን መስጠት አልነበረበትም፣ power ያን ያህል decentralize መደረግ አልነበረበትም ነው። የፌዴራሊዝም አንዱ እንትኑ እንግዲህ power decentralize መደረግ አለበት ነው የሚለው።
Okay
እሱም ሆኖ በሱም አልሄዱም፣ ከሱ ውጭ ነው አሁን የተደረገውና ህገ መንግስቱንም እንዳንኮንነው ማለት ነው። እሱ ነው ሁሉን የፈጠረ እንዳንል እሱ ከሚለው ውጭ ወጥተው ሄደዋል ማለት ነው።
okay።
በእኔ understanding እንደሱ ነው የተረዳሁት።
እንደው ስለ ፌዴራሊዝም ካነሱ እስቲ ትንሽ ስለ ፌዴራሊዝም እናውራ። አሁን ያለው የፌዴራሊዝም ስርዓት እርስዎ እንዴት ያዩታል? አሁን የ ethnic ፌዴራሊዝም።
ፌዴራሊዝም ድሮም ነበረ እኮ። አሁን ፌዴራሊዝም ብለን በእንግሊዝኛ ወይም በተጠራበት በላቲኖ ስም ስላልተሰጠው እንጂ ፌዴራሊዝም ለኢትዮጵያ አዲስ አይደለም፣ ወይም ህወሓት ወይም ኢህአዴግ አይደለም ያመጣልን።
አይ ethnic መሆኑ ethnicity ላይ።
Ethnic መሆኑ በድሮም ጊዜ ያው ethnic ነበረ። ለምሳሌ ከዛ ልነሳልህ ብዬ ነው።
Okay።
በቀላሉ በአፄ ዮሐንስ ጊዜ ብንወስድ አፄ ዮሐንስ ንጉሠ ነገሥት ነበሩ። ወደዛ እንሄድም ብዬ ነው። ንጉሠ ነገሥት ነበሩ፣ ነገስታቶች ነበሩ ማለት ነው።
አጼ ምኒልክ እዚህ ነበሩ። አጼ ተክለ ጊዮርጊስ ጎጃምን ያስተዳድሩ ነበረ። እነ አጼ ሚካኤል ደግሞ ወይም ትልቁ ራስ አሊ ደግሞ ወሎን ያስተዳድሩ ነበር። የተለያዩ ነገስታቶች ነበሩ። ከዛ በኋላ ወደዚህ እንግዲህ ወደ አዲስ አበባ ከተሻገረ በኋላ
Centralized ከሆነ በኋላ ማለት ነው።
የምኒልክን እና በምኒልክ ጊዜ አባጅፋር የራሳቸው አገር ነበራቸው፣ ንጉስ ነበሩ። ኩምሳ ሞሮዳ የነቀምቱ ንጉስ ነበረ በራሱ። ዲባባ በከሬ የቄለሙም ንጉስ ነበረ። የወሎም እነ ራስ ሚካኤል ንጉስ ነበሩ። ራስ ተክለ ሃይማኖት ማነው ይቅርታ፣ ንጉስ ተክለ ሃይማኖት የጎጃሙም ንጉስ ነበሩ። ነገስታቶች ነበሩ። የወለጋውም በኦሮምኛ ነው ስራውን የሚሰራው፣ የጅማውም በኦሮምኛ ነው የሚሰራው። ግብር ብቻ ተጠሪነታ ኢትዮጵያ ተብለው ግብር ብቻ ነው የሚያመጡት። መመሪያዎች ሲተላለፉ መመሪያዎች ወደ ታች ይሄዳል። እዚህ የፌዴራል መንግስቱ ያኔ አማርኛ ነበረ። እዛ ሲሄድ ግን ተተርጉሞ በቋንቋ ህዝቡ ውስጥ ይሰራል። ግን ጽሁፍ የስነ ጽሁፍ ቋንቋ ስላልነበረ በወቅቱ ኦሮምኛ ያው የሚጻፉ ነገሮች ካሉ በአማርኛ ይጽፉ ነበረ። ተገደው ሳይሆን ራሳቸው ጸሐፊዎችን ቀጥረው ነው ነገስታቱ ማለት ነው። እነሱ በኦሮምኛ ይነግሯቸዋል፣ እነዚህ ደግሞ በአማርኛ ይጽፉና ወደ ላይ የሚመለሰው ይመልሳሉ። ፌዴራሊዝም ያኔም ነበረ፣ እንደውም perfect ነበረ ያኔ።
ስለዚህ አጼ ምኒልክ perfect federalist ነበሩ ማለት ነው።
ነበረ። ግን ስለ አጼ ምኒልክ የ perfect ፌዴራሊዝም እንዳይነገር ስለሚፈልጉ የህወሓቶችና ኦነጎች፣ የኦነግ መሪዎች አዲስ ፖለቲካ አመጣንልህ ተቀበለን ለማለት ስለሆነ ህዝቡንም ራሳቸውን ለማስከተል ያንን ቀብረው አህዳዊ ነው ምናምን ነው ምናምን ነው ይላሉ። ምኑ ጋ ነው አህዳዊ የሆነው የሚለውን ከቋንቋ አንጻር ከሆነ አይደለም። ራስ ገዝነት ከሆነ ራስ ገዝነት እንዳውም ያኔ ነው የሚበልጠው። እንዳውም አባጅፋር ልውጋ ወይስ እኔ ስር ትተዳደራለህ ልጄን አግብተህ ምናምን ሲሉ ተመክረው አይ ግብሩን እከፍላለሁ ወደ እኔ እንዳትመጣ አለ። ኩምሳ ሞሮዳ ጎበና ዳጬ ነው መጥቼ ልውጋህና እንትን ልበልህ ወይስ በሰላም እጅ ትሰጣለህ ስለው በቃ የምትፈልጉ ግብራችሁ ምናችሁ እንልካለን እንዳትመጣ ወደ እኔ ግዛት ነው ያለው። በቃ ኢትዮጵያ ሆነ ከቀጠልክ ቀጥል ነው የተባለው። እና ያኔ እንዳውም perfect ነበረ ከዚህኛው ይልቅ፣ ወያኔ ወይም ኢህአዴግ ከሚያወራው ይልቅ። እኔ ሁሌም እናገራለሁ፣ አሁን አዲስ ሳይሆን በፊትም perfect ፌዴራሊዝም ነበረ። ምንም ያመጡት ነገር የለም፣ እንዳውም አበላሹት ነው የኔ መከራከሪያ ማለት ነው። Politician ኦቹ በዚህ መንገድ መሄድ አይፈልጉም። ፌዴራሊዝም የሚያቀነቅኑ እኛንን አዲስ approach ይዘንልህ የመጣን ነው የሚሉት፣ ግን አይደለም። እውነቱን እንይ ካልን ማለት ነው። እና ንጉሰ ነገስት ማለት ነገስታቶች በያሉበት፣ ነገስታቶች ማለት ነገስታት ተዳደረ እንጂ ክልል ማለት እኮ ነው በአሁኑ ቋንቋ። ንጉሰ ነገስት ማለት ደግሞ ፌዴራል መንግስት ማለት ነው። እና ስለዚህ ነበረ ያኔ። አሁን ደግሞ ይሄ ethnics ፌዴራሊዝሙ ጫፍ የወጣ ጽንፍ የወጣ ነገር ነው የሆነው እና በዘረኝነት ላይ እና ዘርን ማቀንቀን ጎዳኸኝም አለበት፣ አንዱ ሌላውን ጨቁኗል አለበት። ለምሳሌ የእኛ ቋንቋ ተገፍቷል ይላል ኦሮሞ። በአማርኛ ነው የሆነው፣ ተገፍቷል ነው ምኒልክ ነው የገፍ። ከምኒልክ በፊት እኮ አፄ ዮሐንስ ነበሩ። አፄ ዮሐንስ እኮ የስራ ቋንቋቸው አማርኛ ነው። ስለዚህ ምኒልክ ላይ መጥተው ወያኔዎች ለምን እንደሚጣበቁ ዮሐንስን ትተው አይታወቅም። ወይ ደግሞ መንግስትን ይሄ ፌዴራል መቀመጫ ወደ ታች ምኒልክ አመጣብን ካልሆነ በስተቀር ለእውነት እንነጋገር ካልን እንደሱም የሚያስብል ነገር የለም ለማለት ነው።
ስለዚህ ከ1960 ጀምሮ የብሔር ጭቆና አለ ብለው የሚነሱ ፖለቲከኞች አሉ እና ካሉ ደግሞ ማን ማን ነው የጨቆነው? እስቲ የእርስዎን አመለካከት በዚህ area ላይ።
ይሄ የብሔር ጭቆና የሚባለው ከራሻ ተሰርቆ የመጣ ሀሳብ ነው። Idea ውን የሰረቀው ዋለልኝ መኮንን ነው። የስታሊን ቀይ መጽሐፍ የምትባል ነበረች እና ከእሷ መጽሐፍ ላይ ቀድቶ ነው ያቀረበው የመጀመሪያ ጊዜ።
Okay።
እና ሲቀዳም በደንብም አልቀዳውም። 5 ገጽ የምትሆን ጽሁፍ ነው ጽፎ ያቀረበው እና የስታሊንም ነው ከዚህም ነው ብሎ reference ም አላስቀመጠም። እንዲያውም ዋለልኝ መኮንን ጥሩ politician ሳይሆን ሌባ ነው። የኢትዮጵያ ሕዝብ ሊያወግዘው የሚገባ አጭበርባሪ ሌባ፣ የሰው idea የሚሰርቅ ወጣት ነውና የመገሰጽ ነበረበት፣ በሃይማኖትም መገሰጽ ነበረበት፣ በስነ ምግባር በ ethics ም መገሰጽ የነበረበት፣ በ plagiarizing መከሰስ የነበረበት ልጅ ነው እሱ። እንደ ጥሩ ነገር እንዳደረገ አድርጎ መለስ ዜናዊ quote ያደርገዋል። ዋለልኝ መኮንን ምን ብሎ ነው ያለው? ስታሊን መጀመሪያ ራሻ የብሔር ብሔረሰቦች እስር ቤት ናት አለ። እችን idea ወስዶ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት አለ። እሱ ደግሞ ዋለልኝ መኮንን በዚህ ሰርቆ ባመጣው ሀሳብ መገሰጽ ሲገባው መወገዝ ሲገባው ጥሩ ነገር እንዳመጣ ተደርጎ ያልተጠና ያልታሰበ ነገር አምጥቶ አዲስ ፖለቲካ አመጣው ለማለት። ለነገሩ በዛን ዘመን የነበሩ ወጣቶች ገና ትምህርት በሀገራችን ከፍተኛ ትምህርት የዩኒቨርሲቲ ኮሌጅ ትምህርቶች የተጀመሩበት ስለሆነ ዓለም ዙሪያም revolution ወይም አብዮት ስላለ አዳዲስ idea ማምጣት በቃ ስልጣኔ ይመስል ነበረ። ልክም አይሁን አይሁንም ያ ነገር ይሁንም አይሁንም አዳዲስ ነገር ጋር የመጣ ሰው እንደ ስልጣኔ ይታይ ስለነበረ ወጣቱም ወስዶ ይሮጥ ነበረ። ያኔ ኢትዮጵያ ማነው አዲስ አበባ ዩኒቨርሲቲ ኮሌጁም ሲከፈት አስተማሪዎቹ አሜሪካኖች፣ እንግሊዞች፣ ናይጄሪያ እንደዚህ እንደዚህ ነበሩ የሚያስተምሩና እንግሊዞችና አሜሪካኖች ደግሞ አውሮፓውያን በቅኝ ግዛት አፍሪካን ለመያዝ የሞከሩበትና ያልተሳካላቸው ነው። በቅኝ ግዛቱን በዋናነት ደግሞ የቀለበሰችው ኢትዮጵያ ነው። የአፍሪካ ታሪክ የነፃነት የድል ተምሳሌት ኢትዮጵያ ነች። እቺን ሀገር ደግሞ ማሽመድመድ ስለሚፈልጉ በትምህርት መልክ አስርገው ዩኒቨርሲቲ ውስጥ አስገብተው ወጣቶቹ እንደዚህ እንዲያወሩ ያደረጉበት ሁኔታ አለ። ወጣቶቹ ያለው መንግስት ያለው አገዛዝ ይሄ ረጅም ዓመት በነገስታት የተመራ አገረ መንግስት የነበረበት ከሌሎች በስልጣኔ የተሻለ አገር እንደነበረ ስለሚያውቁ ይሄን አገር paralyze ካላደረግን ጥቁሮችን መቆጣጠር አንችልም ነው። አሜሪካ አሁን ጥቁር አሜሪካኖች አሉ። እነሱ ሁሌ ሲነሱ እነ ማርክ ጋርቬ ስለ ነፃነታቸው ትግል ሲናገሩ ልክ የሃይማኖት ሰዎች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው እንደሚጀምሩት፣ በእስልምናውም ቢስሚላሂ ራህማን ረሂም ብለህ እንደምትጀምር እነሱ ደግሞ ኢትዮጵያ የነፃነት ተምሳሌት፣ ኢትዮጵያ የድል ምልክት ብለው ነው የሚጀምሩት፣ ጥቁሮቹ ማለት ነው። ሲዘጉም በዚሁ ነው የሚዘጉት። እሷን መከተል አለብን ብሎ ነው የሚዘጉት። ይሄ ነጮቹን አበሳጭቷቸዋል። ስለዚህ ይህችን ሀገር ካደገች፣ ከተስፋፋች፣ ከገነነች ለነዛም ትልቅ ተምሳሌት ልትሆን ስለምትችል እነዛ ነገ አይገዙም፣ አገር ይቀሙናል፣ power ይቀሙናል ብለው ስላሰቡ እዛ ጋር ያለውን ነገር ለማጥፋት እችን እጃቸውን አስረዝመው መኮርኮም ነበረባቸው። ስለዚህ ይሄን ነገር የፈጠሩበት በዚህ ምክንያት ነው። ይሄ እና ዋለልኝ idea ውንም ሲያመጣ አንደኛ ከዛ የተሰርቆ የመጣ ነው። ሁለተኛ ሀገራችን ውስጥ ማንም ማንን ጨቆነ ነው። አሁን ብሔር ብሔረሰብ ተጨቁኗል ሲባል ማን ነው የጨቆነው? ለምሳሌ ትግራይ ውስጥ 10 ብሔር ብሔረሰቦች ነበሩ። አሁን ጠፍተው 3 ብቻ ሆነዋል። ያኔ የነበሩ ብሔር ብሔረሰቦች ነገደ ዮቅጣን የሚባል የራሱ ቋንቋ የነበረው ነገድ ነበረ፣ ጥንት ማለት ነው። ነገደ አጋዜ የሚባል ነበረ፣ ሽሬ አካባቢ የእነ ስዩም መስፍን ዘሮች ናቸው። ነገደ ዮቅጣን ደግሞ የነ መለስ ዜናዊ አድዋ አካባቢ የነበሩ ጎሳዎች ናቸው። ተጋሩ የሚባል አሁን ትግርኛ ትግሬ የሚለው ከተጋሩ የሚለው ነው የመጣውና አክሱም አካባቢ ነበረ። አገው ነበረ፣ የአገው ጎሳ ማለት ነው። ትግራይ ውስጥ የጠፋ አማራ ክልል ያለው ብቻ ሳይሆን እዛ ራሱ አገው ነበረ። አጋሜ አውራጃ የተባለው ከአገው ተወስዶ ነው። ከአገው ተወስዶ ነው። ድሮ አጋሜ አውራጃ ይባል ነበረ። እንደገና መደባይ የሚባል የኦሮሞ ጎሳ ነበረ። መደባይ አሁን በጊዜ ብዛት pronounce ሲደረግ መደባይ፣ አሁን መደባይ ዛና አንድ ወረዳ አለ ትግራይ ውስጥ። መደባይ የተባለ እንጂ መደ አባይ ነው፣ የአባይ ምንጭ እንደማለት ነው። መደ ወላቡ፣ መደ አባይ ይላል ኦሮሞ። ከምንጭ ጋር በተያያዘ ጎሳዎችን የሚጠራበት ሁኔታ ነገሮች ንግግሮቹን የሚያቀርብበት ሁኔታ ነበረ። ያ ጎሳ አሁን ኦሮምኛ ትቶ ትግርኛ ተናጋሪ ሆኗል። እንደገና ሀዲያዎች ነበሩ፣ ራያ አካባቢ ማለት ነው። አሁን ዋጅራት እንደዚህ የሚባሉ ቦታዎች የኦሮሞ ጎሳና የሀዲያ ጎሳ ድብልቅ ነው እዛ አካባቢ ያለው ማለት ነው። እነ ራያ አዘቦ፣ እነ ራያ ቆቦ፣ እነ ኩኩፍቱ፣ እነ ምናምን። አሁን በሰሞኑ በጦርነቱ ጊዜ ስም ሲጠራ የኦሮምኛ ስሞች ናቸው እነዚህ በሙሉ። እና ራያ ማለት ሰራዊት ማለት ነው በኦሮምኛ። ኩኩፍቱ ማለት ወድቆ እንደመነሳት ነው። ብዙ የኦሮምኛ ስሞች አሁን ሰሞኑን ሲጠሩ የነበሩ እዛ አካባቢ የነበሩ አሉ። እና እነዚህ ሌላ የኦሮሞ ጎሳ ነው። የራያና ራያ አካባቢ ያለው ደግሞ ሀዲያ ነበረ፣ ሀዲያ ጠፍቷል። ሁለተኛው የኦሮሞ ጎሳ ደግሞ በፍልሰት የሄደው ያኛው ነባር ነዋሪ ነው የመደባዩ፣ ይሄ ደግሞ ፈልሶ ነው የሄደው። ይሄኛውንም እንደገና ቋንቋውን አስረስተው ኦሮምኛ ተናጋሪ ያደረጉት። ወልቃይት አካባቢ የነበሩ አማርኛ ተናጋሪዎች በአሁኑ በቅርቡ እንኳ እየገደሉ ብሔር ጭቆና አለ ከተባለ ከትግራይ ከድሮ ጀምሮ እየጠፋ ነው የመጣውና ከዛ ጀምሮ ነው እንግዲህ ጨቁኖ ተጋሩ ጨቁኖ የራሱን ቋንቋ ጭኖባቸዋል ከተባለ ከላይ ከጫፏ ነው መነሳት ያለብን። የኢትዮጵያ ሀገረ መንግስት ከዛ ስለሚጀምር ማለት ነው። እና እነሱ ራሳቸው ጨቋኞች ሆነው ያኔ አይደለም አሁን ኢሮብን ቋንቋ እያጠፉ ነው። አሁን አሁን ራሱ የኩናማን ቋንቋ እያጠፉ ነው። በራሳቸው ቋንቋ እንዳይማሩ በራሳቸው ቋንቋ እንዳይሰሩ እየተደረገ በጉልበት በትግርኛ እንዲደረግ እየተደረገ ሌላውን የብሔር ጭቆና አለ ብሎ ፕሮፓጋንዳ መንዛት ከእውነት የራቀ ነው ማለት ነው። እንግዲህ ማን ማንን ጨቆነ? ከጨቆነ የመጀመሪያው ጨቋኝ ማን ነው ማለት ነው? ሀገረ መንግስቱ ከአክሱም የውጭውን እንተው፣ የድሮን ኢትዮጵያ ግዛት እንተውና የአሁኗ ኢትዮጵያ ግዛት ውስጥ ከአክሱም ተነስተን እንሂድና የመጀመሪያው እዛ ስለነበረ ጨቋኞቹ እነሱ ነበሩ ማለት ነው። ብዙ ብሔር ብሔረሰቦችን ደፍቀዋል፣ አፍነዋል። እዛ አካባቢ ያለው ግን እነሱ ለዛ ነው ወይ የደፈቁት ያፈኑት? ቋንቋ ሲቀየር በገዛ ፈቃዱ ነው፣ በ interaction ውስጥ ነው፣ በአኗኗር ማህበረሰብ አኗኗር ነው እየተቀየረ የሄደው እንጂ ሆን ብሎ አይመስለኝም፣ በክፋት አይመስለኝም። ግን በዚህ መልክ የሆነውን ሁሉ እንደ ክፋት ከወሰንን የክፋቱ ምንጭ እዛ ነው ማለት ነው። እውነቱን ለመናገር ይሄ ዛሬ ሳይሆን ድሮ ሁሉ የምናገረዋለሁ። ቀጥለ ወደዚህ አሁን አማራ ክልል ወደ ተባለው ተሻገር። አማራ ክልል ውስጥ አገው ነበረ። አሁን አማርኛ ተናጋሪ ሆኗል። ኦሮሞ ነበረ ላሊበላ አካባቢ። ምክንያቱም ይህን በታሪክ እናገኘዋለን። ላሊበላ ላይ አፄ ሀርቤ ነገሱ። ቀጥሎ አፄ ላሊበላ ነገሱ። የአፄ ላሊበላ ልጅ አፄ ነአኩቶ ለአብ ናቸው። አፄ ነአኩቶ ለአብ በነገሱበት ቀን ይላል አንድ የውጭ ሀገር ዜጋ የጻፈው መጽሐፍ ላይ፣ እሳቸው በነገሱበት ቀን የእናቱ ዘሮች የሆኑ ኦሮሞዎች ከተማውን ሞሉ ይላል። ያው በድሮ ጋላዎቹ ብሎ ነው የተጻፈው። ጋላዎቹ ከተማዎቹ ሞሉ ይላል። በነገራችን ላይ ጋላ ስድብ አይደለም፣ ወያኔና ኦነግ ነው ስድብ ነው ያለው። እና
ምን ማለት ነው ግን?
የሚገድል ኃይለኛ ጀግና ማለት ነው ትርጉሙ ማለት ነው። ገድሎ የሚመጣ ጀግና ነው፣ ያጠፋል፣ ይገልሃል ለማለት እንጂ ለስድብ አይደለም። መጀመሪያ ግን ሁሌ ስትለውጥ ቃላቶች terminology ዎችን ትቀይራለህ። ፖለቲካ ስትቀያየር እንዲቀበል አዲሱ ማህበረሰብ እንዲቀበል እንትና እንዲህ ብሎ አጥፍተዋል፣ እንዲህ ብሎ ሰድበዋል። አሁን ትግሬ ማለት ስድብ አይደለም። በአሁኑ ትግሬ አንባልም እኛ ትግራዋይ ነን። ትግሬ ካልከው ራሱ ይናደዳል አንድ የትግራይ ሰው ማለት ነው። እስከ ቅርብ ጊዜ እስከ ካቻምና ድረስ ግን ይሄ የ terminology እስከተፈጠረበትና እስከተስፋፋበት በመቀሌ ዩኒቨርሲቲ በትግርኛ ስነ ቋንቋ ተሰርቶ እስከወጣበት እስከተፈበረከበት ድረስ ትግሬ ነው የሚባሉት። የኤርትራዎቹ አሁን ትግሬ ስላልካቸው አይቃወሙም፣ ደስ ይላቸዋል። ትግሬ ነን እኛ ይለዋል። እነዚህ ግን እቺን አዲስ ሀሳብ ስላመጡ አምጥተው የጠሉበት ሁኔታ አለ ማለት ነው። እና እንደዚህ እያጥላላ ትሄዳለህ። በዛም እየተፈጠረ ነው ማለት ነው። አሁን ወላይታ ወላሞ ነው የሚባለው። ወላሞ ማለት ምኒልክ ሊሰድባችሁ ብሎ ነው እንጂ ወላይታ ነው የምትባሉ ብሎ አሏቸው፣ እንዲቀበሏቸው ማለት ነው። ፖለቲከኞች የሚፈጥሯቸው terminology ናቸው። ለምን ፈጠሩ አይደለም፣ ይፈጠራል፣ ይቀየራል። ነገሮች አዳዲሱን ትቀበላለህ፣ አሮጌውን ትተዋለህ። እንደዚህ የመጣ ነው እና የአሁኑ ፋሲለደስ በፋሲል ተጠራ በልጃቸው እንጂ እዛ መንግስት አቋቋሙ። ከኦሮሞ ነው የሄዱት። ሲያገቡ ሚስታቸው ኦሮሞ ነበረች። ኢትዮጵያ ታሪክ ላይ ተጽፏል። ይሄ ሁሉ የፋሲል እናት ማለት ነው። ፋሲልም የፈረሱን ስም ሲሰይም አባ ጃሌ ብሎ ነው። ጃሌ ኦሮምኛ ቃል ነው። ስነ ቃል ውስጥ ታገኛለህ። ጎንደሬ ሲዘፍን አሁን አባጃሌው ፋሲል ይላል። ያ ምንድን ነው? አሻራውን ቃላቶቹን እዛ ላይ ስነ ቃል ውስጥ የምታገኘው ኦሮሞ እዛ እንደነበረ፣ ሲያስተዳድር እንደነበረ፣ አብረው እንደነበሩ፣ ልዩነት እንደነበራቸው እንዳልነበራቸው፣ የብሔር ጭቆና አሁን እነሱ እንደሚያወሩት ማን ማንን ጨቆነ?
ያሳያል።
አሁን history ውን ዝም ብለህ ካየኸው፣ history ማወራው ለምንድን ነው? የቱ ጋር እንደተጨቆኑ ግራ ስለሚገባ ነው። ጨቋኝ የነበረው ራሱ ራሱን ቀይሮ ተጨቋኝ ሆኖ የቀረበበት ሁኔታ ታያለህ። ኦሮሞ እስከዛ ሲገዛ ከነበረ ራሱ ጨቋኝ ኦሮሞ ነበረ ማለት ነው። ለምን አማርኛ ተናገረ? እሱ ሌላ ታሪክ አለው። አማርኛ ተናጋሪ ለምን ሆኑ ነው። ወደዚህኛው ስትመጣ እንግዲህ ከምኒልክ ጋር አያይዘው ነው ስለ ብሔር ጭቆና የሚነገረው። እና ምኒልክ ራሳቸው ኦሮሞ ናቸው። በእናታቸው በኩል የግንብቹ ኦሮሞ ናቸው። አባታቸው ደግሞ አሰቦ ናቸው። ስትቆጥረው ዝም ብለህ ታሪክን ስትቆጥረው ማለት ነው። አፄ ኃይለሥላሴም ተመሳሳይ ነው። ስማቸውም ይነግራል። ተፈሪ መኮንን ወልደ ሚካኤል ጉዲሳ ዳባ ናቸው። እንግዲህ ከጉዲሳ በላይ ያለው በሙሉ ኦሮምኛ ነው። ግን አፄ ኃይለሥላሴ አማርኛ ነው የሚናገሩት። ኦሮምኛም perfect ናቸው። እንዲያውም ታደሰ ብሩ የኦሮሞ ለኦሮሞ ታግሏል የተባሉት ኦሮምኛ አይችሉም። ጀዋርም ሲናገር ነበር። ሀረር ሄዶ ነው ኦሮምኛ የሰለጠኑ። እና እሳቸው አፄ ጀነራል ታደሰ complain ሲያደርጉ ስለ ኦሮሞ፣ ኦሮሞ ተጨቆነ እንደዚህ እንደዚህ ሲሏቸው ለኃይለሥላሴ ምንድን ነው ያላቸው? ታደሰ ተው፣ አንተ ከኛ በላይ ኦሮሞ አይደለህም ነው ያሉት። ስለዚህ ማን ማን ጨቆነ ነው። እነዚህ ሰዎች ኦሮሞ ከሆኑ ጨቋኙ ራሱ ኦሮሞ ሆኖ እያለ ኦሮሞም ተጨቆንኩ የሚልበት ሁኔታ ታገኛለህ። ትግሬው ራሱ ጨቋኝ ሆኖ እያለ አሁን በተረኩልህ ታሪክ መሰረት ራሱ ተጨቆንኩ ብሎ የመጣበት የውሸት ታሪክ ይዘው አገር ለመግዛት ሲመጡ እንትና ጨቆነን፣ ጭቁን ነን እኛ፣ ስለዚህ ነው ጭቁኖች ተሰለፉልን ነው። አብዛኛው ድሃ ስለሚበዛ፣ ጭቁኖች ስለምንበዛ እኛን ሁሉ ድምፅ ለማግኘት የሚፈጥሩት፣ ስልጣን ላይ ያሉትን ለመወርወር እና ለመንቀል ለማንሳት የሚጠቀሙበት እንጂ እውነተኛ ታሪክ አይደለም። በዚህ narration፣ በዚህ ትርክት ላይ ሆኖ ነው ህዝብ የሚያፋጁት።
አክብሯቸው ሳይሆን እንደ means ለመጠቀም ነው ህዝቡ የሚፈልግ።
እንደ means of survival፣ means of እንደገና ወይ ማለት sorry power የሚይዙበት፣ ስልጣን የሚይዙበት ምክንያት መሳሪያ አድርገው ነው የሚጠቀሙበት ነው።
ተከታዮቻቸው ሰው ሳይሆኑ means ኦች ናቸው ማለት ነው። የተመድን የኬላ ጥሶ የሚሄድን ጉዳይ እንዴት ነው የሚያዩት?
እሱ እንግዲህ ያው ድሮም ነበር። አሁን ባለፈው እኔ ቤተ መንግስት ዶክተር አብይ መጀመሪያ የፕሮቴስታንት እምነት ተከታዮችን ሰብስበው እዛ ሲያናግሩ የተናገርኩት ንግግር አለ። እዛ ውስጥ አንዱ ከተናገርኩት ውስጥ ኢህአዴግን የወለደውን ህወሓት እንጀራ እያበላን ወደ አዲስ አበባ ያደረሰ የፕሮቴስታንት እምነት ተቋም ነው ብዬ የተናገርኩበት ሁኔታ አለ። በዚህ መንፈስ ያወራሁበት ለምንድን ነው? የእርዳታ እህል እና ልብሶችን ስንሰጥ ስለነበረ 1976 እና 77 ላይ የወሎና የትግራይ ረሃብ፣ በተለይ በሰሜን ኢትዮጵያ ረሃብ በተከሰተ ጊዜ እርዳታ ይሰጡ ነበረ የሃይማኖት ተቋሞች። እዛ ላይ አንዳውም የእርዳታው ኃላፊ የነበሩ ዶክተር ሰለሞን ጊዳዳ ናቸው። የዶክተር ነጋሶ ጊዳዳ ታላቅ ወንድም።
Okay።
ዶክተር ነጋሶና ዶክተር ሰለሞን ደግሞ የቄስ ጊዳዳ ሶለን ልጆች ናቸው። ቄስ ጊዳዳ የእኛ ቤተክርስቲያን ቄስ ናቸው። እና በቤተ ክርስቲያን በኩል ያኔ የኮሙኒዝም ወይም ደግሞ ሶሻሊዝምንም ስለሚጠሉ western ኦቹ፣ ምዕራባውያን ወይም ሀሳባውያን የሚባሉት እነ አሜሪካ፣ እነ እንግሊዝ፣ እነ ስካንዲኔቪያን ሀገሮች ሃይማኖትን የሚከተሉ የነዛ አገር መሪዎች ለኤምባሲ ሰጥተው ኤምባሲ ደግሞ ገንዘቡን ለሃይማኖት ተቋም የሚሰጥበት ሁኔታ ነበረ። ያንን ደግሞ የሃይማኖት ተቋማት በተለይም Christian Aid ተብሎ በጋራ ሁሉም ያለበት ይሰጥ ነበረ። እና ይሄ የእርዳታ ድርጅት እዛ አካባቢ በሚንቀሳቀስበት ጊዜ እህሉን ይሰጣቸዋል። እህሉን የተራበው የትግራይ ሕዝብ ይበላል። ልብሱን የታረዘው የትግራይ ሕዝብ ይለብሳል። በልቶ በረሃብ ሊያልቅ የነበረ የነመለስ ዜናዊ ሰራዊት ገና የሚመለመለው እዛ ሰራዊት ሆኖ ያለው ገና ከህዝቡ መሀል የሚወለወለው በዚህ በእርዳታ ምክንያት ሰው ሊተርፍ ችሏል። መለስም ሲናገር ነበር ይህንን ሚዲያ ላይ። እና ያኔ ህዝቤ በተራበበት ጊዜ ያለው ደርሰን የታደግን እኛ ነን እርዳታ በመስጠት ማለት ነው። ያኔ ምን ያደርጉ ነበረ? የእርዳታ መኪናዎቹን ይጠቀሙ ነበረ።
መሳሪያዎች ሁሉ ይጭኑበት ነበረ። አይጫንም፣ ግን ያው እነዛ አካባቢ ስለሚያስገድዱ በውስጥ አዋቂነት ይደረግ ነበር እና የሃይማኖት ተቋሞቹም ደግሞ ደርግ እንዲወድቅ ይፈልጋሉ። ኮሚኒዝም ስለሆነ ሶሻሊዝምን ስለሚያራምድ እንዲወድቅ ስለሚፈለግም ጦርነቱ እነዛ አማጽያኑ ወደዚህ መጥተው ደርግን እንዲገለብጥም ይፈለጋል፣ በውጭም በውስጥም። ስለዚህ ያን የሚደረግ ነበር እና አንዳንዱም በዛ መኪና እየተጠቀሙ የሚሸሹበት ሁኔታ ነበር። እነዚህ የውጭ ሀገር ሰዎች አሁንም ደግሞ በተባበሩት መንግስታት አማካይነት የሚሰራው ስራ ያኔ ጥሶ በሚሄዱበት ጊዜ ልክ ያኔ ሲደረግ እንደነበረ ተፈላጊ የተባሉትን ሰዎች ለማውጣት ነው። እንዲሞቱ አይፈልጉም እነሱ። ለምንድን ነው? ይጠቀሙባቸዋል። እንደ ወሳኝ ካርድ ይመዟቸዋል። የሆነ ቦታ ላይ ያስቀምጧቸውና የኢትዮጵያን መንግስት ለማንበርከክ ኢትዮጵያን በፈለጉ መንገድ ለማስኬድ ይጠቀሙባቸዋል። እና ጥሰው የሄዱበት እነዛን ለማውጣት ነው የነበረው። እና ግን ያው የኢትዮጵያ መንግስት ወይም በዛ ቦታ ላይ ያለው መከላከያው ስለሚያውቀው ቁሙ ሲሉ እምቢ ሲሏቸው እንደመጣ ነው የምናየው። እና ትክክለኛ እርምጃ ነው የወሰዱት።
ትክክለኛ እርምጃ ነው። Okay። እስቲ ስለ ይሄን ሰሞን አንድ አማተር ጋዜጠኛ ቤተልሔም ታፈሰ ደግሞ ስላለችው ነገር በጣም ሁለት አሻሚ ነገሮችን አንስታለች። አንደኛው ጌታ ኢየሱስ ክርስቶስ ቢመጣ ኖሮ ኦሮሞ ይሆን ነበረ፣ እሱን እርግጠኛ ነኝ አለች። ሁለተኛው ደግሞ የእናቷን ስም ጠቅሳ ባንዲራው ጠንቋይ ቤቶች አካባቢ የሚዘወተር ልብስ እንደሆነ ተናግራለች። እና እስቲ እነዚህ ሁለት point ኦች ላይ reflect እናድርግ።
አዎ፣ እንግዲህ ልጅቷን እኔ አውቃታለሁ። በእነዚህም ወደዚህ ሚዲያ ደረጃ ላይ እውቅና ከማግኘቷ በፊት እንደዚህ እኔና ባለቤቴን አንድ ቀን እንደዚህ ተገናኝተን በአንዳንድ ዙሪያ ላይ አማክራናለች እና እንዴት ይሻለኛል ምናምን በሚል በአንድ ሃይማኖት እንትን ውስጥ ማዕቀፍ ውስጥም ስላለን በብዙ ነገር ያው ቅርብ ነን ለማለት ይቻላል። እኔ እንደሚገባኝ ልጅቷ እውቅና ፈላጊ ናት። ዝም ብላ famous ለመሆን፣ አንዳንድ ጊዜ famous ለመሆን የሆነ ለየት ያለ idea ታነሳና ስም አየር ላይ እንዲውል እና መጽሐፏም እንዲሸጥላት እሷም ከአየር ላይ እንዳትጠፋ የተናገረችው ይመስለኛል እንጂ አንደኛ እናቴ ያለችኝ የምትለው እቺ ልጅ ከልጅነቷ ጀምራ የኢትዮጵያ ሰንደቅ ዓላማ እንዳውም እኛ በእኛ ጊዜ በትምህርት ቤት ነው የምናውቀው።
Okay።
ትምህርት ቤት at least ታያለ፣ መንግስት መስሪያ ቤት ላይ ታያለ እና ጠንቋይ ብቻ መታይ ጠንቋዮችም ቢሆኑ ዜጎች ስለሆኑ የራሳቸው ተቋም ላይ ቢያደርጉ አይከለከሉም። ቤተ ክርስቲያን ታደርጋለች፣ ኦርቶዶክስ ቤተ ክርስቲያን ላይ ይደረጋል። የፕሮቴስታንት ቤተ ክርስቲያን ዋና ጽሕፈት ቤት ግቢ ላይ ደግሞ ባንዲራ ይሰቀላል። እና ዜጎች ናቸው ሁሉም፣ ጠንቋይም ይሁን ሙስሊምም ይሁን ክርስቲያንም ይሁን ሁሉ ይሄን ባንዲራ ቢጠቀም የሀገርን ባንዲራ ለምን ተጠቀምክ የሚለው ሰው የለም።
ሁሉም ራሱን በዛ identify ያደርጋል።
ያደርጋል። እናቴ ያለችኝ ለምትለው ደግሞ እናቷ ብላት ልትሆን ትችላለች። ልጅቷ አሁን እዚህ ጋር ማንሳት የፈለገችው ነገሩ እውነት ነው፣ እኔ ስለምጠላው ግንባሬ ላይም እጄ ላይ አድርጌ አላውቅም፣ ከዚህ የተነሳ እናቴ እንዲህ ስላለችኝ የምትለው ለእሱ ብላ አይደለም፣ እኔ እንደገባኝ ከሆነ ማለት ነው። አሁን የአክራሪ የኦሮሞ ጽንፍ ላይ ቆማ ስታቀነቅን ስለነበረ ኦሮሞቹ ጋር ወይም ጽንፈኞቹ ጋር ተቀባይነት አገኛለሁ ነው። ይህም ባንዲራን ስለሚጠሉትና እኛን አይወክልም የምኒልክ ባንዲራ ነው ስለሚሉ፣ ምኒልክ ደግሞ ወቅቶናል፣ ጨቁኖናል፣ እጅ ቆርጧል፣ ጡት ቆርጧል ብለው ስም ስለሚያጠፉ በዚህ ምክንያት ተቀባይነት አገኛለሁ ነው የእሷ።
ገበያ ፍለጋ ነው።
ገበያ ፍለጋ ነው እንጂ በሌላ በኩል ደግሞ ያላወቀችው ነገር አለ። ይህን የኢትዮጵያን ባንዲራ 18 የአፍሪካ አገሮች ይጠቀሙበታል። የድል አገር ጥቁሮችን ወክላ በቅኝ ግዛት ያልተያዘችና የነፃነትና የድል ተምሳሌ ስለሆነች ብለው አብዛኞቹ color ኦቹን በተለይም 18ቱ በዋናነት የቢጫ ቀይ፣ አረንጓዴ፣ ቢጫ ቀዩን ባንዲራቸው ውስጥ አላቸው።
በተለያየ መልኩ እያደረጉ።
አዎ፣ በሌላ በኩል ደግሞ እሷ እታገልለታለሁ የምትለው ጽንፈኛ የኦሮሞ አክራሪ የራሱ የምልክት እንደ ምልክት የሚጠቀመው አርማ ወይም እንደ ባንዲራ እንኳ ማለት አይቻልም፣ ኦነግ ወይም ኦሮሞ ነፃ አውጪ ግንባር አረንጓዴ፣ ቢጫ፣ ቀይ ነው የሚጠቀመው። አረንጓዴ፣ ቢጫ፣ ቀይ የጥንቆላ የሚመጡ ናቸው የሚያደርጉት ካለች የኦነግንም ባንዲራ እያጥላላች ነው ማለት ነው። በሌላ በኩል ራሷን ወይም identify ራሴን አድርጌበታለሁ የምትለው አክራሪ ኦሮሞነቱንም እያጥላላች ነው ማለት ነው። በነገራችን ላይ የአረንጓዴ፣ ቢጫ የኦነግ ባንዲራ ወይም ምልክት አርማ መጀመሪያ ላይ እሱ አልነበረ። አሁን የኦሮሚያ ሰንደቅ ዓላማ የሆነው ጥቁር፣ ነጭ፣ ቀይ ነበረ። ይሄ አይሆንም ተብሎ በወቅቱ ተነጋግረው ወደ አረንጓዴ፣ ቢጫ፣ ቀይ ቀየሩት።
Okay።
ኦነግን በዚህ የማመሰግነው ምንድን ነው? የአገሩ ኦነግ ፍጹም ኢትዮጵያዊ ነው ማለት ነው። የአገሩን ባንዲራ መልቀቅ ካልፈለገና አረንጓዴ፣ ቢጫ፣ ቀይ ከወሰደ አርማውን በዛፍም በምንም አድርጎ ይቀያይረው እንጂ እሱም አልወጣም ከኢትዮጵያ ማለት ነው። እንዲያውም ከሌሎቹ ከህወሓትና ከብአዴን ወይም ከኢህዴን ይልቅ ኦነግ more ኢትዮጵያዊ ነው ለእኔ። ለምንድን ነው? አረንጓዴ ቢጫን በደሙ አድርጎ ተጠቅሟል።
በአቋም ነው ወይስ በባንዲራው?
ባንዲራውን ከወሰድክ እኮ አቋም ይቀያየራል እኮ። ያው actually ባንዲራውን መቀየር ይችላል። ግን አሁን ሁሉም እንትኑ ነው ሻብ ማነው ምንድን ነው የምትለው? ይሄ ህወሓትንም ኢትዮጵያዊ ነው ማለት አትችልም። ኢትዮጵያን እንኳ በትክክል መጥራት የማይፈልጉ፣ ኢትዮጵያን በጣም የሚጠሉ ሰዎች ናቸው። ብአዴንም ደግሞ እነሱ ቀርጸው ስለሰሩት አብዛኞቹ የአማራ ባለስልጣናት የነበሩ የትግሬ background ያላቸው ናቸው፣ ከነበረከት ስምኦን ጀምሮ ማለት ነው። Pure እሱ አሁን ኤርትራዊ የነበረ ሰው ነው፣ ጎንደር ተወለደ፣ ግን አማራ ሆኖ ነው የመራው። በደም አይደለም። እነ ማን ጫኔ ነው የከበደ ከበደ ጫኔ፣ እነ ጥንቅሹ ምናምን የሚባሉት ሁሉ በዘር አማራ አይደሉም እነዚህ።
ታደሰ ጥንቅሹ።
ስለዚህ ያንኑ የእንትንን ነው ገልብጦ ያመጡት። እና እነዚህ በአቋምም እነዚህ ኢትዮጵያዊ ናቸው ማለት ትቸገራለህ። በአቋም ራሱ፣ በትርክት፣ በትምህርታቸው፣ በፍልስፍናቸው፣ የፖለቲካ setup ኣቸው በሙሉ ኢትዮጵያዊ ነው አያስብልም። ስለዚህ ይሄ እንዳውም ከነ ባንዲራውም ደግሞ እነሱ ርቀዋል። እንግዲህ አረንጓዴ ቢጫ አልተጠቀሙም፣ ቢጫና ቀይ ነው የተጠቀሙት። የቻይናዎችን እንትን ነው በዋናነት የተጠቀሙት። More የሚቀርበው ኦነግ ነው ለማለት ነው። እና ቤቲ ይሄንን በምትልበት ጊዜ በአንድ በኩል ጽንፈኛ ነኝ ለማለት መልእክት ለማስተላለፍ የሞከረችበትንም አረንጓዴ፣ ቢጫ፣ ቀዩን ስትቃወም የኢትዮጵያን ባንዲራ ብቻ ሳይሆን የኦነግን ወይም የኦሮሞ ነፃ አውጪ ግንባርን ባንዲራም ነው ያጥላላችው ማለት ነው። በሌላ በኩል logic ኡን ስናይ ማለት ነው። በሌላ በኩል ይሄ ሃይማኖቱን ኢየሱስ ክርስቶስ ቢኖር ኦሮሞ ይሆናል ኮርጃ ነው፣ የእሷ idea አይደለም። አንድ ዶክተር በላይ ጉታ የሚባል ሰው ነበረና እግዚአብሔር ራሱ ኦሮሞ ነው ብሎ የተናገረበት አለ።
Okay።
ቀልድ ይሁን እውነት ይሁን አይታወቅም። ለምን ሊል እንደፈለገ እግዚአብሔር ራሱ ኦሮሞ ነው ያለበት አለ። እና እንደዚህ አይነት ነገሮች ከሀሳብ ዝቅጠት የሚፈጠሩ ናቸው።
ምናልባትም አንዳንድ ጊዜ ሰው ብሔሩን ሲወድ ብሔሩን ወደ ሃይማኖት የማሳደግ ችግርም ያጋጥመዋል ተብሎ ይታመናል። ለምሳሌ የአሜሪካ ውስጥ ያለው የሞርሞን እምነት አሜሪካን በጣም ከመውደድ የተነሳ የመነጨ ሃይማኖት ነው ብሎ ያስባሉ አንዳንድ ሰዎች፣ እና ምናልባት እሱ ይሆን?
ሊሆንም ይችላል። እንግዲህ አሁን ከእንደዚህ አይነት የተሳሳቱ አስተሳሰብና የአመለካከት ቅኝቶች ሊፈጠር ይችላል። ይሄ ኢየሱስ ክርስቶስ እዚህ ምድር ላይ ቢኖር ኦሮሞ ነው የሚሆነው። ኦሮሞ ስለተጨቆነ እሱ ከጭቁን ጋር፣ ምክንያቱም ለድሆቹ ወንጌል ልሰብክ ስለመጣው አለ። ስለዚህ ድሃ ኦሮሞ ውስጥ ብቻ ነው ወይ ያለው? ጭቁን ኦሮሞ ውስጥ ብቻ ነው ወይ ያለው የሚለውን ስናይ አይደለም። ስለዚህ ይሄ ሌላም ሊሆን አይችልም አለች እኮ እሷ ደግሞ እርግጠኛ ሆና። እና ይሄ ምናልባት የአስተሳሰብ ችግር ከአእምሮ ችግር ካልሆነ በስተቀር እንዴት ሌላ ሊሆን አይችልም?
ልጅነትም ሊሆን ይችላል ብሎ መውሰድ ነው።
ልጅነትም ሊሆን ይችላል እንጂ አሁን ሲወለድ ራሱ እሱ መርጦ እኮ አይሁድ ውስጥ ነው የተወለደው አይደለም። በምርጫ ከሆነ እዛ ውስጥ እግዚአብሔር መርጦ እዛ እንዲወለድ ያደረገበት ምክንያት አለ። ኦሮሞ መሆን ቢገባው ኖሮ ከአንዲት ኦሮሞ ድንግል ነበር የሚወለደው ማለት ነው፣ ልክ እንደ ማርያም። ስለዚህ እንትኑ አያስኬድም፣ እንዲሁ አየር ለመያዝ
አየር ለመያዝ ነው። Okay።
ካልሆነ በስተቀር
ስለዚህ እንደተባለውም አየሩ ይዘዋለች እኮ by the way ተሳክቷታል።
ነው። እሷ ተሳክቶላታል። በዚህ ያው እኛም እያቀነቀን አይደል፣ እናንተም በደንብ promote እያደረግን ነው። እና አየር ለመያዝ ነው፣ ተሳክቶላታል። ነገሩ እውነትም ባይሆን ያው እንግዲህ ከምንም አይወሰድም። ማለፉ ነው የሚሻለው።
ማለፉ ይሻላል። ቄስ ግርማ ዘውዴ በጣም እጅግ አድርጌ አመሰግናለሁ እስካሁን ለነበረን ቆይታ። ወደፊት በሌሎች ፕሮግራሞች ደግሞ እንዲሁ የተገናኘን እንጨዋወታለን። አክብረው እዚህ ስለመጡ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን የነበረን ፕሮግራም ይሄን ይመስል ነበረ። ከዚህ የተለየ አስተያየት ወይም ደግሞ ሀሳብ ካላችሁ በአድራሻችን አግኙን። መልካም ጊዜ።